እኔ ነኝ።
ምነው ከመሸ?
የልጆች ትምህርት ቤት ክፍያ አሳስቦኝ ነው የመጣሁት።
አረ ችግር የለውም፣ ጠዋት ይደርስ ነበር እኮ።
ይሄ የ5 ወር ቅድመ ክፍያሽ ነው። ካነሰሽ ጨምርልሻለሁ።
አረ እኔ በዚህ ልክ ላስቸግር ፈልጌ እኮ አልነበረም።
ያዡ፣ ገንዘብ ያስፈልግሻል። ህፃናቱ እናታችን ብትኖር ኖሮ እንዲሉ ማድረግ የለብሽም።
በጣም አመሰግናለሁ።
ምንም ችግር የለም። እኔ ከጎንሽ ነኝ። ምንም አይነት ነገር ቢቸግርሽ እኔ ጋር መምጣት ትችላለሽ። እኔ አለሁልሽ። የፈለግሽውን ነገር እኔን ጠይቂኝ። ሁሌም ከጎንሽ ነኝ። ይህንን ቤት ቀይርልሻለሁ። የሚገባሽን ኑሮ አንደላቄ ያኖርሻለሁ።
ለምን አትሄድም? ሰዓት እኮ በጣም ሄዷል።
ላገባሽ እፈልጋለሁ። አብሬሽ መኖር እፈልጋለሁ።
ልቀቀኝ! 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 ልቀቀኝ!
አንተ ምን አባት እያደረግክ ነው? ምን አባት እያደረግክ ነው? ደህና ነሽ? ጎዳሽ እንዴ? ደህና ነሽ? ጎድቶሻል እንዴ? ይሄ የማይረባ እጁን ነው የምቆርጥለት። አይዞሽ። ጎድቶሻል እንዴ? ደህና ነሽ?
አሁን ከዚህ
በቃ ተረጋጊሽ። በሩን ደግሞ በደንብ ቆልፊ።
ምን ሆነሽ ነው?
ምንም አልሆንኩም።
እና ለምን ታለቅሻለሽ?
ዝም ብዬ ነው። እሺ።
የኔ ውድ ነይ እዚህ ጋር።
ስም አለኝ።
እስከ ዛሬ በስምሽ ነበር እንዴ የምጠራሽ?
ምን ነው ረሳከው እንዴ? ምትክ እያልክ ነበር ምጠራኝ።
ስሙን አልወደድሽው?
ከዛሬ ጀምሮ ሄደህ ምትክን አቅፈተኛ። ልቀቀኝ። በስሜ ስጠራኝ ያኔ ልቀቀኝ! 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 ልቀቀኝ!
ምትክ፣ በጣም ነው ማፈቅርሽ። አንቺን አለማፍቀር እስኪያስፈራኝ ድረስ ነው ማፈቅርሽ። ቀኔ የሚጀምረው አንቺን ሳይ ነው። አንቺን ያላየሁበት ቀን ለእኔ ሁሌም እንደቆመ ነው። ትምህርት የምማረው የምደሰተው አንቺን ሳይ ነው። ማላይሽ ቦታ ከሄድሽ እንዴት ልማር፣ እንዴት ልኖር እችላለሁ? አንቺን ሳላይ መኖር የምችለው አብጄ ወይም ሞቼ ነው። እኔ ራሴን አጥፍቼ መሞትን መርጫለሁ።
ተው ተው ተው፣ ተው እንደዚህ እንዳታደርግ።
በጣም ነው ማፈቅርሽ። አፍቃሪሽ አክሊሉ።
ላድርግ።
ስምሽ ማን ነው?
ምትክ።
አንተ ምን አባ እያደረክ ነው? ልቀቃት እንጂ። ደህና ነሽ? ጎዳሽ እንዴ?
አይ አመሰግናለሁ።
አንተ ምን አባት እያደረክ ነው? ምን አባት እያደረክ ነው? ደህና ነሽ? ጎዳሽ እንዴ?
አክሊሉ! እንዴ ለምን በጠዋት መጣ?
ደህና አደርሽ?
ማታ ከክፉ አደጋ ነው ያዳንከኝ። ተረብሼ ስለነበር ሳላመሰግን ረሳው። በጣም አመሰግናለሁ። እሺ።
አረ ምንም ችግር የለውም።
ባለፈውም እንደዛ ከጎረምሶች ጥቃት አዳንከኝ።
ራሴው መልሼ ወደ መፈተኛው አዳራሽ ወሰድኩሽ እንጂ።
እኔ የምፈልገው እኮ እሱን ነው። አንተም ደግሞ ያደረግከው እኔ የምፈልገውን ነው።
በሰዓቱ ከዛ የተሻለ ቦታ አልመጣልኝም ነበር። ከዛ የተሻለ ግን ለመፈተን የማያገለግል ብዙ ቦታዎች ነበሩ።
እኔ ጥፋትህን ይቅር ብያለሁ። አንተ ግን እስካሁን ድረስ እኔ በመፈተኔ ደስተኛ አይደለም።
አንቺን በማጣቴ ደስተኛ ልሆን አልችልም።
አሁን እኑ ጋር ሂድ። ማታ በጣም አዝናብኝ ነበር።
ማታ ሰውየው እኮ ሊደፍርሽ ነበር። ዝም ልትይው ነው?
አሁን ልጆቹን ትምህርት ቤት ካደረስኳቸው በኋላ ለፖሊስ አመለክታለሁ።
አብረን እንሂድ። እኔም እኮ ምስክር ነኝ።
አይ አንተ እኑ ጋር ሂድ። ደግሞ ስለዚህ ጉዳይ እንዳትነግራት እሺ።
እኔ እሷ ጋር ምን እሰራለሁ?
እንዴ ማታ እኮ በአንተ ምክንያት ነው የተጣላ ነው። ራሱን ያጠፋል ብለህ በጣም ስትጨነቅ ነበር።
አንቺስ?
ዛሬ ስላየሁ ደስ ብሎኛል። ይበልጥ ደግሞ ከጓደኛዬ ጋር ብታስታርቀኝ በጣም ደስ ይለኛል።
እሱ በኋላ ይደርሳል። አሁን ሄደን ፖሊስ ጣቢያ እናመልክት።
ገና ልጆቹን አላዘጋጇቸውም። እስከዛ ድረስ ግን መመለስ ትችላለህ።
እሺ፣ ለአንቺ ስል ምንም አደርጋለሁ።
ወፍ እንኳን የወደዳትን ሴት ለመማረክ ብሎ ፊቷ ቆሞ ይዘፍናል፣ ይጨፍራል።
ዝም ብሎ ሴትን መከታተልና ተደብቆ ማየት ምን ትርጉም አለው? ማን ነው እሱ? እዛ ጋ ደብተር ውስጥ ተደብቆ የሚያይ ልጅ አታውቂው? በቀን ውስጥ ሳያኝ ሙሉ አያውቅም እኮ።
ይኸው አላልኩሽም? ፈጣሪ እንደዚህ አይነት አፍቃሪ ስለሰጠኝ እድለኛ አይደለሁ?
ላንቺ ደስ ብሎኛል።
አኬ ምን ሆነ ነው? ለምንድን ስልክ ማታነሳው? አስጨነከኝ እኮ።
ሰው እንዳይረበሽ ብዬ እኮ ነው።
ምትክ ስኮላሩ እንደተወችው መልእክት ልኬልህ ነበር፣ ደረሰ?
ስኮላሩን ተወችው? ለምን?
ለእኔ ብላ። አንተ ራስህን ካጠፋ መቼም ይቅር እንደማልላት ስነግራት ተወች።
በጣም አመሰግናለሁ።
በጣም ነበር የፈራሁት።
አሁን ምንም የሚያስፈራ ነገር የለም። በኋላ ምትክ ጋር አብረን መሄድ እንችላለን።
እዛ መሄድ ግን የግድ ነው?
አይ የግድ እንኳን አይደለም። ሌላ ቦታ እንሄዳለን።
አንተና እኔ ብቻ?
ላደረግሽልኝ ነገር ሽልማት ይገባሻል። ለዛ 4 ሰዓት ላይ ተዘጋጅተሽ ጠብቂኝ።
ጥበቡ፣ አሁኑ ቤት እፈልጋለሁ በፍጥነት።
እኔ ራሴ ነኝ ከላዩ ላይ ያነሳሁት።
እሷ ሴት ነች።
እሷ እህትና ወንድሞቿን ትምህርት ቤት ለማድረስ ሄዳለች።
አንብበውና እዚህ ጋር ፈርም።
ምትክ ወዴት ልትሄድ ነው?
እኔ እስከማውቀው የትም የሚሄድ ሀሳብ የላትም።
አጠገቧ አታደርሰውም ያልከው አክሊሉ የሚያውቀው ነገር አንተ እንዴት ነው ያላወቀው?
ጋሼ የአክሊሉ እኮ ዋና ስራ እሷ መከታተል ነው።
የአንተ ዋና ስራ አገር ማስተዳደር ነው።
ያው እኔ ሌሎች ሰዎችን ስለመከታተል ብዬ ነው።
የሆነ ቦታ ልትሄድ እየተዘጋጀች ነው።
አታስብ፣ ዛሬ ሁሉ ነገር አጣርቼ አሳውቃለሁ። Hello አኬ፣ እንዴት ነው ወንድሜ?
አለሁ።
ምትክ ቤቱን ሽጣ ሌላ ሀገር ልትሄድ እንደሆነ ልንገርህ ብዬ ነው።
እንደዚህ የሚባል ነገር የለም። እሷ ከዚህ የትም አትሄድም።
አኬ፣ በጣም ቅርብ ከሆኑ ሰዎች እኮ ነው የሰማሁት። ለነገሩ እንደዚህ አይነት ሚስጥር ለአንተ የሚነግር ሰው ስለሌለ አልፈርድብህም።
እኔም ማውቀው scholarship ኡን ወዳለፈችበት ትምህርት ቤት እንደምትሄድ ነው።
ምን? ፈተና ወድቃ የለም እንዴ?
98% አምጥታ ነው ያለፈችው።
አረ የውሸት ነው። ራሷ እኮ ነው በአፏ የነገረችኝ።
እኔም እንደወደቀች ነበር ማውቀው፣ ግን ትላንትና ነው እኑ ከአዲሱ ትምህርት ቤት ደብዳቤውን ይዛ የመጣችው።
በል እሺ ቻው፣ ሲመችህ ደውልልኝ። ይህማ በጭራሽ ሊሆን አይችልም። ለጋሼ ፈተና እንደወደቀች ነግሬው፣ እቺ የተረገመች። ይህን ጉዳይማ ማጣራት አለብኝ።
አቶ ደግነት አለ?
አለ።
ጥሬ።
ምንድን ነው?
ምንድን ነው እሱ?
ምንም አይደለም የኔ ውድ።
ምን?
አትጨነቂ፣ ለመረጃ ፈልገው ነው።
ቸር ሰላም ነው?
ሰላም።
ባለፈው የስኩሏን ፈተና በግፍ እንዲወድቁ ተማሪዎችን ጉዳይ ለሚዲያ መናገር ፈልጌ ነበር። የእርሱ ፍቃድ ከሆነ ማለት ነው።
ምንም የተፈጠረ ግፍ የለም። Scholar ኡ ምትክ የተባለች ተማሪ 98% አምጥታ አሸንፋለች።
እርግጠኛ ነህ? ግቢ ውስጥ እየተወራ ያለው ግን
እውነታውን ነው የነገርኩህ። ምትክም ትምህርት ቤቱ የሰጣትን scholarship የሚያረጋግጥ ደብዳቤ ደርሷታል።
ይሄ በጣም አስቀያሚ ዜና ነው። ለጋሼ ፈተና ወድቃለች ብዬው በቃ የኔ ነገር አበቃልኝ። ሁለተኛ አጠገቧ አያደርሰኝም። እቺ ቅንቅናም በቃ እኔ እሷን ነገር አንድ ነገር ማሳካት አቃተኝ። በዛ ላይ ደግሞ ፈተናውንም አልፋለች። እቺ ቡዳ ሰራላት።
ቆየህ እንዴ?
አይ አልቆየሁም።
የትምህርት ቤት የልጆቹን ስከፍል እኮ ነው ያቆዩኝ።
እኔም ፖሊስ ጣቢያ ሄጄ ጉዳዩን አመልክቼ እየመጣሁት።
መቼ?
አሁን ከዚያ እየመጣሁ ነው። አንቺም ሄደሽ ቃልሽን መስጠት አለብሽ።
እሺ እንሂድ።
እንሂድ።
እሺ፣ አቶ ደግነት የተከሰሱበትን ክስ አዳመጡ?
ይሄ በፍጹም ውሸት ነው። እኔ ማታ ጭራሽ አላየኋትም። እንደውም ከአጎቷ ጋር አብረን ነው ያመሸነው። ከሳሹ አጠገቧ የቆመን ሁሉ በቅናት የሚመለከት አፍቃሪዋ ነው። አይደለም ቤቷ ሊገባ አጠገቧ አታደርሰውም። ይሄ ፍጹም ስም ማጥፋት ነው።
አክሊሉ በአንቺ ምክንያት ራሱን እንዳጠፋ ገልጾ የጻፈውን ደብዳቤ አግኝቼዋለሁ።
ምን? ስለምንድን ነው የምታወራው?
ለምትናገሪው ነገር ካልተጠነቀቅሽ በአንቺ ምክንያት ዛሬ ራሱን ሊያጠፋ ይችላል። ክሱ ውሸት እንደሆነና ምንም እንዳልተፈጠረ ንገሪያቸው። አለበለዚያ አፍቃሪሽ በአንቺ ምክንያት መሞቱን ትሰሚያለሽ።
ቃልሽን ሰጠሽ?
ፍጠን፣ አሁን ከዚህ መሄድ አለብን።
ቃልሽን ሰጠሽ?
ቃል መስጠት አልፈለግኩኝም።
ለምን?
ሌላ ቀን እሰጣለሁ።
ቆይ ለምንድነው ቃልሽን ያልሰጠሽው?
ሌላ ቀን እሰጣለሁኝ።
ነይ፣ ቃልሽን ሳትሰጪ ከዚህ የትም አትሄጂም።
አክሊሉ ልቀቀኝ።
ያ አውሬ መጥቶ ድጋሚ እንዲደፍርሽ ነው የምትፈልጊው?
አክሊሉ እያሳመምከኝ እኮ ነው። ለምንድን ነው የማትረዳኝ?
ጭራሽ እኔ እንድረዳሽ ነው የምትፈልጊው? ቆይ እንዴት ነው የምረዳሽ?
መጀመሪያ ባለሙያ ማነጋገር አለብን። ዝም ብለን ከከሰስነው በብሩ መውጣቱ አይቀርም።
የት ሄደሽ ነው?
እንዴ ፖሊስ ይዞክ ሲሄድ ብቻ ነው እንዴ የኔ ውድ የምትለኝ?
የኔ ውድ ከየት እየመጣሽ ነው?
ውይ አንተን ፍለጋ በየፖሊስ ጣቢያው ስዞር ነበር።
እንዴ ለምን?
ፖሊስ ከከንፈሬ ላይ አንስቶ ሲወስድ እያየሁ እንዴት ችዬ እቀመጣለሁ? ፖሊሶቹ በአስገድዶ መድፈር ወንጀል ተጠርጥረህ እንደተወሰድክ ሲነግሩኝ እኔንም በተደጋጋሚ እንደደፈርከኝ መናገር ፈልጌ ነበር፣ ግን መጨከን አልቻልኩም።
የሐሰት ክስ ነው።
የእኔና ያንተ ነገር እየደፈርከኝ ነው የሚቀጥለው ወይስ እንዴት ነው?
የኔ ውድ ምንድን ነው የምታወሪው?
ወደፊት እንዴት ነው አብረን የምንኖረው? እኔ ከዚህ በኋላ እየተደፈርኩ መኖር አልፈልግም በጭራሽ።
ምንድን ነው የምትፈልጊው?
እንድታገባኝ ነው የምፈልገው።
አቤት ኢንስፔክተር።
ልጅቷ ቃሏን ሳትሰጥ ትሄዳለች።
ለምን?
አላወኩም።
እሺ እንግዲህ በሐሰት ከሰው ስሜን አጥፍተዋል። እኔ ምንድን ነው ማድረግ ያለብኝ?
እኛ ቃሏን እንድትሰጥ እናደርጋታለን። ነገሩ የሐሰት ክስ ከሆነ ስም በማጥፋት ልትከስ ትችላለህ።
አመሰግናለሁ። ጉዳዩ ለጠበቃ ያሳውቀዋለሁ።
ምንድን ነው እሱ?
የኔ ውድ የጀመርናትን ነገር በኋላ እንጨርሳለን። አሁኑ እፈልጋለሁ። በቃ መጣሁ።
ምንድን ነው የተፈጠረው?
ማታ በስካር መንፈስ አንዲትን ሴት ላስገድል ስሞክር የሆነ ልጅ መጥቶ አዳናት። ልጁ ደግሞ ዛሬ ሄዶ ለፖሊስ ጣቢያ ከሰሰ። እሷ ቃል መስጠት ነበረባት፣ ግን ሳትሰጥ ተመለሰች።
ለመሆኑ ስንት ዓመቷ ነው?
ቢበዛ 17፣ 18፣ 19 ካነሰም ደግሞ 18 ዓመት ቢሆናት ነው።
ታዲያ ልጅቷ ለምንድን ነው ቃሏን ያልሰጠችው?
ጉዳዩ እንድትክድ በዚህ አስፈራርቻት ነበር።
ምንድን ነው ደግሞ ይሄ?
ይህ ልጁ ራሱን ለማጥፋት የጻፈው ደብዳቤ ነው እና ይሄንን ሊሰጥ ሲመጣ ነበር ያገኛት።
አሁን እኔ የምጠይቅህ ልጅቷን ደፍራታል ወይስ አልደፈርካትም ነው?
የምን መድፈር ነው የምታወራው?
እኔ አሁን ከአንተ የምፈልገው ግልጽ የሆነ ምላሽ ብቻ ነው። ደፍራታል ወይስ አልደፈርካትም ነው?
አልደፈርኳትም።
እሺ ደብድባታል?
አልደበደብኩም።
እና በዚህ ስራ ያስፈራራት ነው ቃሏን ያልሰጠችው?
እኔ ጉዳዩ እንድትክድ ነበር የነገርኳት።
ታዲያ ቃሏን ሳትሰጥ እስከ መቼ መቆየት ትችላለች?
ልጁ እንዲሞት አትፈልግም።
ለአንተ የሚጠቅምህ ድርጊቱ እንዳልተፈጸመ ለፖሊስ ቃሏን ከሰጠች ወይም ፍርድ ቤት ቀርባ ከተናገረች ብቻ ነው።
ይሄን እንድታደርግ ለማስገደድ ይሄ በቂ አይደለም።
ሁለት እህቶች አሏት። ትልቋ 7 ትንሿ 5 ዓመታቸው ነው።
እኔ እንደ ባለሙያ የምነግርህን ማድረግ ያለብህን ነገር በትክክል ሳትረዳ ምንም አይነት እርምጃ ወይም ደግሞ ቃል እንዳትሰጥ ነው ማስጠነቅቅህ።
እኑ ምን ሆነሽ ነው ደጋግመሽ የምትደውይው?
ጋብሻለሁ አላልከኝም እንዴ?
ጓደኛሽ እዛ ከባድ ችግር ውስጥ ገብታለች። አንቺ እንደዚህ ተኳኩለሽ ጋብዘኝ ትያለሽ።
ራስህ እኮ ነው የቀጠርከኝ።
ይኸውልሽ ምትክ ማታ ደግነት የሚባለው ሰውዬ ሊደፍራት ነበር።
ምን? አራጣ አበዳሪው ማለት ነው?
አልነገረችሽም?
አይ አልነገረችኝም።
ማታ ራሴን ላጠፋ የጻፍኩትን ደብዳቤ ይዤላት ስሄድ ልብሷን ቀዳዶ ሊደፍራት ሲል ነው ደርሼ ያዳንኳት።
አኬ የምርህን ነው? እሷ ግን ደህና ነች?
ደህና ነች። ጠዋት ፖሊስ ጣቢያ ለማመልከት ሄደን ነበር፣ ግን ቃሏን አልሰጥም አለች።
ምትክ አክሊሉን አታፈቅረውም አላልከኝም እንዴ?
በጭራሽ ልታይ አትፈልግም። በጣም እኮ ነው የምጠላው።
ትላንት ማታ በእሷ ተማሮ ራሱን ለማጥፋት ደብዳቤ ጽፎላት ነበር። ዛሬ ጠዋት ግን ከእሷ ጎን የማይጠፋ ወዳጇ ሆኗል።
ተአምር ተፈጥሯል ወይ አስደግሞባት ይሆናል እንጂ ምትክ በጭራሽ በዚህ ልክ ልታቀርበው አትችልም።
ሴቶች በችግራቸው ጊዜ መፍትሄ የሚሆናቸውን ሰው መቼም አይተውትም። አክሊሉ አሁን እውነተኛ ጠላታችን ነው።
ታዲያ ለምን አናስወግደው? ጋሼ አንተ ብቻ ፍቀድልኝ፣ አንገቱን ቆርጬ አመጣልካለሁ።
መውጫ መግቢያውን ተከታተል።
ይህን እድልማ በሚገባ መጠቀም አለብኝ። ያለዛ በቃልኝ ማለት ነው። ይህ ጉዳይ ግድ መደረግ አለበት። Hello አኬ፣ የት ነህ?
ሀገር ውስጥ።
አኬ ሙድ ይዝብኛል። ደግሞ ምትክ ምርጥ ወዳጇ ስላደረገች በጣም ደስ ብሎኛል።
እሱን ደግሞ ማን ነገረ?
በዚህ ጉዳይ በአካል ተገናኝተን የምነግርህ ሰፋ ያለ መረጃ አለ።
በቃ እሺ፣ እንደጨረስኩ እደውልልሃለሁ።
አልተጎዳሽማ? ደህና ነሽ አይደል?
ስለ ጥቃቱ ነግሬያት ነው።
እንዴ ምን አጣደፈ? ይህን ጉዳይ ከሶስተኛ ሰው መስማት ነበረባት።
ታዩ እንደዚህ አይነት ጉዳዮች ለእኔ በጣም ይበዙባታል ብለሽ ስለምታስቢ ነው መሰለኝ አትነግሪኝም።
አሁን ወደ አንቺ ልመጣ ነበር፣ ግን ከእሱ ጋር ቀጠሮ ስለነበራችሁ ቀረሁኝ።
ለምንድን ነው ለፖሊስ አልናገርም ያልሽው?
ወይ ጉድ! ምን አይነት መቋጠር የሌለ ሰው ነህ። ቆይ ከምን ወደ ነገርካት?
ሊነገረኝ የማይገባ ነገር ከሆነ በጣም ይቅርታ። በሁለታችሁ የሚቀር ሚስጥር ከሆነ ለምን ነገርከኝ?
እንደዛ ማለት አይደለም።
እንደዛ ማለትሽ ካልሆነ ለምን ቃልሽን እንዳልሰጠሽ ንገሪያት።
እሱ በእኔና በእሷ መካከል የሚቀር ሚስጥር ነው። ብቻችንን ስንሆን የምናወራው ነው።
እሱ ሁሉንም ነገር ያውቅ የለ እንዴ?
በነገራችን ላይ ዛሬ በጣም ነው የረዳኝ፣ አመሰግናለሁ።
አንቺ መደበቅሽ ልክ አይደለም። እኔ ግን ማውቀውን ለጓደኛሽ መናገሬ ልክ ነው። አሁን ሚስጥራችሁን እንዳልሰማባችሁ ልሂድ።
ሄሎ።
ሄሎ አኬ፣ የት ነህ?
እነ ምትክ ሰፈር ነኝ።
በቃ እዛ አካባቢ ጠብቀኝ፣ መጣሁ።
እሺ አፍጥኑ።
አክሊሉ ራሱን እንደሚያጠፋ የሚያሳይ ደብዳቤ ማታ ይዞ መጥቶ ነበር። እንዴት እንደሆነ እንጃ ደግነቱ እሱን ደብዳቤ አግኝቶታል። እሱን የሚያስከስስ መረጃ ለፖሊስ ካመለከትኩኝ አክሊሉን እንደሚገድል አስፈራራኝ።
ምን?
ገሎት ራሱን በእኔ ምክንያት እንዳጠፋ ሊያስመስል ነው ሀሳቡ። ቃሌን ሳልሰጥ መጣሁ።
አንቺ ግን ደብዳቤውን አይተሻል?
ለምትክ ተብሎ የተጻፈበትን ደብዳቤ አሳይቶኛል።
አኬ እንደጻፈው በምን እርግጠኛ ሆነሽ ነው ቃልሽን ሳትሰጪ የመጣሽው?
ራሳችሁ አይደላችሁ እንዴ ራሱን እንደሚያጠፋ የነገራችሁ?
ይሄ እሱ ደብዳቤው እንደጻፈው የሚያረጋግጥ ነገር ነው።
ቃሌን ከመስጠቴ በፊት የደብዳቤውን እውነተኝነት እሱን ልጠይቀው ነበር። ግን ቃሌን ያልሰጠሁት እሱን እንዳይገለው እንደሆነ ቢያቅ ሌላ ስሜት ይሰማዋል ብዬ ነው የተውኩት።
ለነገሩ ልክ ነሽ። ይሄም ቢያቅ ለሱ ስሜት ያለሽ ነው የሚመስለው።
አሁን ጥሪውና የደብዳቤውን እውነተኝነት ጠይቂው። ውሸት ከሆነ ፖሊስ ጣቢያ ሄዳለሁ።
ሄሎ።
ሄሎ አኬ፣ የት ነህ?
ወደ ቤት እየሄድኩኝ።
ና ተመለስ። ምትክ አብረናት እንድንሆን ትፈልጋለች።
እሺ እሺ፣ መጣሁ።
ወይኔ በፈጣሪ ገደለው እንዴ!
ኧረ በስመ አብ በይ።
እና ለምንድን ነው የቆየው?
አሁን አይደለ እንዴ ደውለሽ ያናገርሽው?